ሰላም ሰላም ውድ የቻናሌ ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ለቤታችን ጣሪያ የሚያገለግሉን የቆርቆሮች አይነቶችና ዋጋቸውን በዝርዝር ይዤላችሁ መጥቻለሁ። እነዚህን ቆርቆሮች ለየትኛውም የቡልኬት ቤት እንዲሁም ለጭቃ ቤት የሚያገለግሉ ናቸው። ከዚህም ባለፈ ደግሞ ለአጥር የምትፈልጉ ሰዎችም እነዚህን ቆርቆሮች መረጃቸውን መጠቀም ትችላላችሁ። ቪዲዮን እስከ መጨረሻ ተመልከቱት። ለዚህ YouTube channel አዲስ ሆናችሁ ካላችሁ የቻናሉ ስም ኢትዮ ስማርት ይባላል። በዚህ ቻናል ዘርፈ ብዙ የሆኑ ስራዎችን እያገኛችሁ ትገኛላችሁ። ወደፊትም ደግሞ ይዘንላችሁ የምንመጣ ይሆናል ማለት ነው። ቻናሉን subscribe በማድረግ እንዲሁም ደግሞ የደወል ምልክቷን በማብራት የምንሰራቸው ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ይህ ቪዲዮ ከተመቻችሁ like፣ ለሌሎች ያስተምራል ይጠቅማል ካላችሁ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን ደግሞ የምትፈልጉትን የትኛውንም አይነት ጥያቄ የታች comment ላይ ማስቀመጣችሁን አትርሱ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። በዛሬው ዕለት ይዤላችሁ የመጣሁት ቆርቆሮች ለተለያዩ አገልግሎቶች መጠቀም የምችሏቸው ናቸው። እነዚህ ቆርቆሮች እንግዲህ ለተለያዩ የቡልኬት ቤት ስራዎች ጣራ ልንሰራቸው የምንችላቸው ናቸው። ከዚህም ባለፈ ለጭቃ ቤቶች እንዲሁም ለአጥሮች የምንጠቀማቸው ናቸው። ልክ እንደተለመደው እነዚህን ቆርቆሮች በ gauge ከፋፍዬ ነው ይዤላችሁ የመጣሁት። ምክንያቱም የቆርቆሮ ዋጋ ይህን ያክል ነው ተብሎ መጥራት ስለማይቻል ማለት ነው። ወደ በኋላ ላይም አንድ comment ከቻናሉ ቤተሰብ ደርሶኛል። ያም comment ከቆርቆሮ ጋር የተገናኘ ነው። የእሱንም ደግሞ መልስ ይዤላችሁ የመጣው ይሆናል እና እሱንም ወደኋላ የማስረዳችሁ የምነግራችሁ ይሆናል ማለት ነው። በቀጥታ አሁን ግን ወደ የቆርቆሮ የዋጋ ዝርዝር የምንገባ ይሆናል ማለት ነው። በመጀመሪያ የምንመለከተው ቆርቆሮ እንግዲህ ወፍራሙ ቆርቆሮ ባለ 28 ነው። ከዛ 30 አለ፣ 32 አለ፣ 35 አለ። እነዚህ gauge ኦች ናቸው እንግዲህ እንደ አቅማችን እኛ መግዛት የምንችላቸው ነው። ብዙን ጊዜ እኛ የምንጠቀመው ባለ 35 ነው ከአቅም አኳያ። ነገር ግን በተመራጭ ደግሞ ከአቅማችሁን ዳበር አድርጋችሁ ደግሞ ባለ 32 ብትጠቀሙ ጥሩ ነው ብዬ አስባለሁ። እሱም ወደ በኋላ ላይ የምነግራችሁ ይሆናል ባለ 32። ነገር ግን በመጀመሪያ የምንጀምረው ባለ 28 ቆርቆሮ ዋጋውን ነው። የመጀመሪያው ባለ 28 gauge እንግዲህ የምንመለከተው ቃሊቲ ቆርቆሮ ነው። ቃሊቲ ቆርቆሮ በአሁኑ ሰዓት አንዱ ቆርቆሮ አንዷ ነጠላ ማለት ነው 1180 ብር እየተሸጠ ይገኛል። አርቲ ቆርቆሮ ባለ 28 1350 ብር፣ ግመል ቆርቆሮ 1400 ብር እየተሸጠ ይገኛል። አሁን ደግሞ የምንመለከተው ባለ 30 gauge ቆርቆሮ ነው። ቃሊቲ ባለ 30 890 ብር፣ አርቲ 1150 ብር፣ ግመል 1155 ብር። በመቀጠል የምንመለከተው በሙያተኞችም እኔም ቢሆን ተመራጭ ነው ብዬ የማስብላችሁ የቆርቆሮ gauge እንግዲህ ባለ 32 gauge ነው። ነገር ግን ብዙዎቻችን የምንጠቀመው ባለ 35 ነው። ይህም እንግዲህ ከአቅም አኳያ ነው እንጂ ከጥራት አኳያ ባለ 32 መካከለኛ የሆነ እነዛ 28 እና 30 በጣም ውድም ናቸው ጥንካሬም፣ ነገር ግን ለተለያዩ ቤቶች ብንጠቀመው ምንም የማይጎዳን ከጥራትም አኳያ በቂ የሆነው ባለ 32 ነው። ባለ 32 ቆርቆሮን በዝርዝር ስንመለከተው ቃሊቲ 690 ብር እየተሸጠ ይገኛል። አንዷ ቆርቆሮ ማለት ነው። ይህም ማለት 50 ቆርቆሮ ባለ 32 gauge ቃሊቲ መግዛት ለምትፈልጉ 34500 ብር ያስፈልጋችኋል ማለት ነው። አርቲ ቆርቆሮ 1000 ብር እየተሸጠ ይገኛል። ይህም ማለት 50 ፍሬ 50 ሺህ ብር ይሆናል ማለት ነው። ግመል ቆርቆሮ አንዷ 990 ብር እየተሸጠች ትገኛለች። አሁን ከላይ የነገርኳችሁ እንግዲህ ባለ 32 gauge ቆርቆሮ ነው። የሁለቱን የቃሊቲ እንዲሁም የአርቲን 50 ፍሬ መግዛት ለምትፈልጉ ዋጋቸውን ነግሬያችኋለሁ። በቀጣይ ደግሞ ባለ 35 ላይም እንደዚህ ሁለት አይነት ቆርቆሮችን ደግሞ 50 ፍሬንም አስልቼላችሁ ነግሬያችሁ በመካከላቸው ያለው በሁለቱ gauge ኦች መካከል 50 ፍሬ ብገዙ ያለውን ልዩነት የምናየው ይሆናል ማለት ነው። ባለ 35 gauge ቆርቆሮ ስንመለከት የመጀመሪያው ቡሻን ቆርቆሮ ነው። ቡሻን ቆርቆሮ አንዱ ቆርቆሮ ማለት ነው። አንዱ ነጠላ 495 ብር እየተሸጠ ይገኛል። ጥላ 605 ብር፣ ፈረስ 600 ብር አንዱ ማለት ነው። ለምሳሌ የቡሻንን 50 ፍሬ መግዛት ለምትፈልጉ ስንመለከት 24750 ብር ያስፈልጋችኋል። ጥላ ደግሞ 30250 ብር። እንግዲህ ጥላ 605 ብር ነው ብያችኋለሁ። አንዷ ፍሬ በ50 እንግዲህ ስታሰሉት 30250 ብር ያስፈልጋችኋል ማለት ነው።
ይህም በአጭሩ እንግዲህ ሰዓት ሳንፈጅ ባለ 32 እና ባለ 35 ያለውን ልዩነት ስንመለከት በ50 ፍሬ ላይ የመጀመሪያዎቹ ባለ 32 gauge ኦች 34,500 እንዲሁም ደግሞ ሁለተኛው ቆርቆሮ 50,000 ብር ይፈጅባቸዋል ብያለሁ። እዚህ ጋር ግን ባለ 35 ሺ ጋር ባለ 35 ይቅርታ ባለ 35 ጌጁ ጋር 24,750 እና ጥላ ደግሞ ሲሆን 30,250 ብር። ይህም ማለት እጥፍ ማለት ነው። ለምሳሌ ቃሊቲ ባለ 32 34,000 ስገዙ እዚህ ጋር ቡሻ 24,000 ነው። ይህም ማለት 10,000 ይቀንሳል ማለት ነው ቡሻን። ከአርቲ ደግሞ ባለ 32 ጌጁ ደግሞ አርቲ ደግሞ 50,000 ሲሆን እዚህ ጋር 24,000 ነው። ስለዚህ እጥፍ ማለት ነው። እዚህ ጋር 100 መግዛት ትችላላችሁ ባለ 35 gauge ማለት ነው። ያኛውን 50 በምገዙበት ይሄ እንግዲህ ከዋጋ ያለው አኳያ ነው። ነገር ግን ብትጠቀሙት ጥሩ ነው ብዬ የማስበው ባለ 32 gauge ን ብትጠቀሙ ይበልጥ ይበልጥ አሪፍ ነው ብዬ አስባለሁ። ከዚህ ጋር አያይዤ አንድ የቻናል ላይ ቤተሰብ እንዲህ ብሎ ጠይቆኛል። አንድ ቆርቆሮ 1200 ብር ብለን ነበረ ተብሎ 1200 ብር ያልኳችሁ እንግዲህ የቆርቆሮን አይነት ማወቅ አለባችሁ። እዚህ ጋር 1200 1350 ብርም ዛሬ እንደነገርኳችሁ 1400ም አለ ትልቁ ባለ 28 gauge። ማየት ያለባችሁ 1200 ለምሳሌ ባለ 30 gauge ሊሆን ይችላል። ነገር ግን 1200 ምንም አይነት ቆርቆሮ ባለ 32ም ሆነ ባለ 35 gauge የለም። ስለዚህ ምንጊዜም ቆርቆሮ ጌጁን ማየት አለባችሁ። ቆርቆሮ 1500 500 ብርም 800 ብር ነው ብላችሁ መወሰን አትችሉም። ስለዚህ ቆርቆሮ እንደዚህ ተብሏል ብላችሁ ለምትጠይቁ ሰዎች መልሳችን እንግዲህ ምር የሚሆነው ጌጁን ማወቅ አለባችሁ የሚሆን ይሆናል ማለት ነው። ወቅታዊውን የሚስማር ዋጋ ስንመለከት ሁለት አይነት ሚስማሮችን ይዤላችሁ መጥቻለሁ። የቆርቆሮ ሚስማር እንዲሁም የእንጨት ሚስማር። የእንጨት ሚስማር ስንጀምር ብዙ አይነት ሚስማሮች አሉ። ከትንሹ ባለ 6፣ ባለ 8 እያሉ 10፣ 9 ብዙ አይነት አሉ። ነገር ግን ሁሉም ተመሳሳይ ነው ዋጋቸው። ሁሉንም እናንተ አቀላቅላችሁም ለምሳሌ ለሚያስፈልጋችሁ ባለ 10ሩንም ባለ 12ቱንም ግማሽ ግማሽ አድርጋችሁ መግዛት ትችላላችሁ። ዋጋቸው ተመሳሳይ ነው። ይህም እንግዲህ አንዱ ፓኬት 5 ኪሎ ይመዝናል። አንዱን ፓኬት የምትገዙት 830 ብር ነው። ይህ ኪሎ አይደለም፣ 5ቱ ኪሎ ማለት ነው። አንዱ ፓኬት ማለት 5 ኪሎ ነው። የእንጨት ሚስማር 830 ብር፣ የቆርቆሮ ሚስማር ፓኬቱ 700 ብር። ይሄኛው ግን የቆርቆሮ ሚስማር እንደውም ይወደዳል። ለምንድነው 700 ብር የሆነበት? የፓኬቱ size ኡ ይለያያል። ይሄ ፓኬቱ የሚይዘው 3 ኪሎ ነው። 3ቱ ኪሎ 700 ብር ማለት ይበልጥ ውድ ነው ማለት ነው ከእንጨት ሚስማር። ይህም እንግዲህ የሚስማር ዋጋ ይህን ይመስል ነበረ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። እንደወደዳችሁት ብዙ መረጃ ብዙ ጠቃሚ ሀሳቦችን እንዳገኛችሁበት እምነት አለኝ። በቀጣይ ለእናንተ ይጠቅማል ብዬ ያሰብኩትን ቪዲዮ ይዤላችሁ የምመጣ ይሆናል። ልክ እንደተለመደው የኢትዮ ስማርት የ comment family መሆናችሁን አትርሱ። ምንም አይነት ሀሳብ፣ ጥያቄ፣ አስተያየት ካላችሁ comment ላይ ማስቀመጣችሁን አትርሱ። እኛ comment ኣችሁን የምንመልስ ይሆናል ማለት ነው። በቀጣይ እስከምንገናኝ ሁላችሁም በያላችሁበት ሰላም፣ ፍቅር እንድትሆኑ እመኛለሁ። መልካም ጊዜ።